የኔ
የኔ
የኔ የኔ የኔ
የኔ
የኔ
ታሪክ።
እንግዲህ ሳሚ ከባዱ ነገር እሱ ነው። ዝም ብዬ ሄጄ ሚንጊ እንደዚህ ነው ማለት ይከብዳል። ስለዚህ የኔ አባት በጣም እዛው ካራ ላይ ሽማግሌዎች ውስጥ ትልቅ ቦታ አለው። ሊቀመንበርም ነበረ፣ ብዙ influence አለው። እሱን ነው ያሳመንኩ። የኔ አባትን ነው ያሳመንኩት። መጀመሪያ ከጎኔ ሆኖ አደጋ ነው፣ life risk ነው የወሰድኩት በህይወቴ ማለት። ከኔ አባት ቀጥሎ ወጣቶችን ነው ያሳመንኩት። Because የኔ አባት እዛው ሽማግሌዎች ጋር ትልቅ በቃ የሆነ ነገር እንዲፈጥር የሆነ ነገር እዛ የማሳመን ችሎታው ከፍተኛ ስለሆነ እዛው ለኔ challenge ሆኖ እንዲያልፍ እና በቀላሉ የኔ አባትም አላመነም። 3-4 ወር ፈጅ። ጠዋት ቡና ጋር ስቀመጥ አወራለሁ፣ ወደ ከተማ እመጣለሁ። እዛ ገጠር ስገባ ሁሌ ከሱ ጋር ቡና የመጀመሪያው ማወራው ይሄ ነው። አባ እዚህ ላይ ብሰራስ፣ ህፃናትን ባድንስ፣ ላለተው አንተ ወደ መንግስት ጋር ስልጣን ገብተህ እዛ ለምን ብር አታገኝም? ይሄ ነገር ህይወቴ ለኛም ለቤተሰብም risk ነው። እኛን ያጠፋሉ ሰዎች፣ ይረግሙናል። ይሄ ከጥንት ከአያት አያቱ በጣም ረጅም ጊዜ ቆየ ባህል ነው። መንግስትም እየጣረ ነው። ይሄን አንተ ነገ ላይ ብትሞክር እኛ እንረገማለን። ከዚሁ ከቤተሰብ የእኛን ቤት ያቃጥላሉ። ወደ ሌላ ሀገር እኔን ይሰዱኛል። ምንም አይሰዱም። በእግዚአብሔር ታመን አልኩ። እግዚአብሔር እኛን የፈጠረው ለምክንያቱ ነው አልኩ። መጀመሪያ እግዚአብሔር በአንተ ልብ ወደ ትምህርት ቤት እንዲሄድ የፈጠረው ነገር አንተ ከሌላ አባቶች ለየት ብለህ ወደ ትምህርት ቤት እኔ እንዲሄድ ያደረግከው የእግዚአብሔር ዓላማ ስላለ ነው። አንተ ልዩ ነህ፣ እኔም ልዩ መሆን አለብኝ አልኩ። ስለዚህ ይሄን ልስራ፣ ሌላ ስራ ቢሰራ አያረካኝ። ይሄን ስራ ቢሰራ ብቻ ነው የሚያረካው። እግዚአብሔር የነገረኝ ይሄን ስራ ስራ ነው። ሌላ ስራ በፍጹም አልሰራም። በጣም ተከራከረ። ከብዙ ክርክር በኋላ አመነ። 3-4 ወር ብዙ ነገሮችን ካየ በኋላ ካመነ በኋላ ወጣቶችን ሰበሰብኩ። ወጣቶች ተሰበሰቡ፣ አወራ። የካራ ልጆች ነላለ ቢዋ፣ አጃለማ፣ አሪዮ ዶሬ፣ ብዙዎቹ ያው ስም ጠቅሼ አልጠቅስም። የካራ ልጆች በተለይ ካራ ላይ መጀመር አለብን አልኩ። ሀመር ሳንደርስ ካራ ላይ በእኛው ብሔረሰብ ማለት በጣም ምስጢር ስብሰባ ነው ያደረግነው። መጀመሪያ ወደ 45 የሚሆኑ ወጣቶችን ሰብስቤ በምስጢር ጫካ ውስጥ ተሰባስበ ላው የነሱ የነገርኩት ሚንጊ በረከት ነው እንጂ እርግማን አይደለም። ይሄ ነበር የኔ መፎክር። ሚንጊ በረከት ነው እንጂ እርግማን አይደለም ብዬ ፎከርኩት ማለት ነው። በእኛ ያው እንደዚህ ነው የምትለው እና የኛ አባቶች አያውቁ፣ እነሱ ክፉ አይደሉም። አሁን ለዓለም ሕዝብ የምናገረው በዚህ አጋጣሚ ሰዎቹ ክፉ አይደሉም። ህብረተሰቡ ያው ከአያት አያት የወረሱትን ነው ተግባራዊ የሚያደርጉ። ይሄን ደግሞ የመቀየር ችሎታ ያለው ወጣቱ ነው፣ እኛ ነን ብዬ ወጣቱን አሳሙ። ነገ የሚገደለው የአንተ ልጅ፣ ተነገ ወዲያ የሚገደለው የኔ ልጅ ነው። ስለዚህ እንደ generation የኛ ኃላፊነት ስለሆነ የመቀየር ኃላፊነቱ በእኛ ላይ ነው። ለአባቶቻችን ይሄ አይሆንም ማለት አለብን። እርግማንም ከሆነ እኛ እንለቅ፣ ሌሎቹ ይዳኑ የሚል ነገር ነው ያሳመን። ከዛ ሁሉም ተቀበሉ። ያው ግማሹ ማለት ነው። አንዳንዱ ያው የፈራም አለ። ያው እዛው ተስማምተን እዛው ተግባር ላይ ደግሞ ቀስ ብሎ ነው ሰው ታውቃለህ፣ የኛ ሰው ባህል ላይ በጣም ነው የሚፈሩ። ስለዚህ ያንን አደረገን፣ ገባን። እያንዳንዱ ሰው ሄዶ አባቱን እንዲያሳምን ይሄ ነበር አንዱ የኛ proposal የቀረጽኩት። ከዛ እያንዳንዱ ሰው ሄዶ አባት ያለው እናት፣ አባት የሌለው እናቱን፣ ቤተሰቡን፣ ወንድሙን፣ ታላቁ ሁሉንም እንዲያሳምኑ አሰራጨን። ከዛ ያ ሲሆን ደግሞ ጊዜ ወሰደ፣ 6 ወር ምናምን ወሰደብን። ሽማግሎችን ሰበሰብኩ ስል በጣም ተጣሉ እኔ ጋር። ሁለተኛ እንዳታነሳ እስከ አንተ ላይ ብዙ ቅጣት እናደርሳለን አሉ። በቃ ትልቅ revolution ነበር፣ ትልቅ revolution እንደው ያን ጊዜ የሆነ ፊልም ራሱ ቢቀረጽ እንዴት ደስ የሚል ነው የሚል ነው። ትልቅ revolution ነው። ላሌ ገና መጣ ሲባል ወይ እሱን እንመታለን የሚል አለ። መንገድ ላይ ያለ ሀሳቡ ያልቃል እና የእግዚአብሔር እጅ አለበት ይሄ ስራ ላይ በጣም የሚገርም ነው። ህጻናትን እግዚአብሔር በጣም ነው የምወደው እና በጣም በዛ ስቃይ ነው። በቃ ቡና ከላሌ ጋር አትጠጡ ተባለ። እሱ እርግማን ነው። የእሱ ቡና የተረገመ ነው። የእሱ ብር እንዳትወስዱ፣ የእሱ ብር ተበላሽተዋል፣ ኃጢአት አለበት፣ ምንጊ ነው ተባለ። ቡና ከኛ ቤተሰብ ጋር ሰው ሁሉ እስከማይጠጣ ድረስ፣ ቡና ከእኔ ጋር ሰው እስከማይጠጣ ድረስ፣ ብር የኔን እስከማይወስድ ድረስ እና በጣም ትልቅ ተገፍቼ ነበር ከህብረተሰቡ።
ዋልኩት ውለታ ይሄ ነው ወይ ውርሴ?
ያው ያጋጠሙኝ ችግሮች ማአት ናቸው፣ ብዙ ናቸው። አሁን ከነዛ ማስታውሰው ልክ 6 ህጻናትን ሳድን ሽማግሎች ጠሩኝ፣ ተሰበሰቡ ማለት ነው ከሰፈር። ይሄ ለነሱ በጣም የሚገርመው ነገር ለነሱ ግሩም ነው። እንዴት አንድ ሰው ወጣት ለብዙ ዘመናት እየተገደለ ያለውን ነገር ለመቀየር ሞከረ የሚል ለነሱ ለራሳቸው ለሽማግሌ ለሰዎቹ ግራ ገብቷቸዋል። ተሰበሰቡና በዛን ጊዜ የያዙት የራሳቸው ስትራቴጂ እንገላለን ምሳሌ ሰጥተዋል። አንድ እርሻ ስታርስ ዝንጀሮ መጥቶ ያለውን ነገር እየሰረቀ ይወስዳል ማሽላ። ስለዚህ ሁለተኛ ሶስተኛ ዙር ላይ ወጥመድ ወይ ታደርጋለህ ወይ በመሳሪያ መተህ ትገል። ስለዚህ ላሌ አንተ የእኛ ልጆችን እየሰረቅ እኛ አላመንንም። ይሄ ነገር ለእኛ እርግማን ይሆናል። ሽማግሌዎች ታላቆች ሞቶ ያልቃሉ። እኛ ከምንሞት አንተ ላይ ውሳኔ እንወስን። ይሄ ማለት እንገላለን ማለት ነው። ስለዚህ እኔ ነገርኩ፣ እኔ ዝንጀሮ አይደለሁም የእናንተው ልጅ ነው። ስለዚህ እኔ ቢሞት ይሻላል ብዬ ነው ያን ጊዜ የተከራከርኩ ከነሱ ጋር። እኔ ሞቼ ከተገደልኩ በኋላ history ው ቢወጣ ብዙ ልጅ ይድን ብዬ ነው በእነሱ ፊት የተናገርኩ እና ለሽማግሎቹ ለማስረዳት ሞከርኩት። አንድ ህፃን ሲወለድ ህፃኑ ምንም አላደረገም። ባልና ሚስት ነው ወይ ወንድና ሴት ነው የተገናኙት። ማን ነው ኃጢአተኛ? ማን ነው ጥፋተኛ? ማን ነው guilty? እዚህ ላይ I think እዚህ ላይ ጥፋተኛው እናንተ ናቸው አልኩት። አባትና እናት ናቸው ተገናኝቶ ሴክስ ያደረጉት። ህፃኑ innocent ነው፣ ምንም ነገር አልሰራም ብዬ አስረዳው። ከዛ ንጉሱ በጣም ተገረመ። ይሄ ባህሉ ይሄ ሚንጊን የሚሰራው አሪላሌ ወጣት ነው እሱ በጣም ተገረምና ወዲያውኑ ወደ እኔ support አደረገ። Push push ስናደርግ የተወሰኑ 10፣ 20፣ 30 እያለ ቀስ በቀስ ህዝቡ ቀየርኩት። ህዝቡ አሁን እዚህ ለመናገር ይከብዳበት ብዙ system ነው የተጠቀምኩት። ያን system እየተጠቀምን push እያደረገን አንድ የሆነች ልጅ ማሽ የምትባል ልጅ ነበረች። ሚንጊ ናት የሷ እና እሷን ለማዳን ልክ በአጋጣሚ ወደ ጀርመን ሄጄ ነበር። ከጀርመን ስመጣ ጥር ላይ ነው የተቀጣጠረው ለማዳን የሷን ልጅ ስንመጣ ተገደለች ያች ልጅ። ከዛ ልክ ያንን አንድ ላይ አቀናጀን። ልክ ያቀናጀን ሀይሎ የሚባል ሰው ልጅ ወዲያውኑ ሚንጊ ነው ተብሎ ጥርስ ነው የጥርስ ሚንጊ። ከዛ የእሱን ልጅ ነው መጀመሪያ እሱ አልገልም አለ። መሳሪያ ወሰደና እኔ አልገልም የኔ ልጅ ለላሌ ሰጣላ። አየ አሁን የህብረተሰቡ ውስጥ ትንሽ የተወሰነ ግንዛቤ ተፈጠረ። ያ ሰውዬ የመጀመሪያ አልገልም ብሎ ለመስጠት ሞከረ። ያው ህዝቡ በጉልበት ከሱ እንዳይነጥቅ የተወሰነ ሽማግሌዎችን አሳምነን፣ ጉደም ነበረ አርዮም የተወሰነ ካሮ ልጆችን አሳምነን ያችን ልጅ መጀመሪያ አዳን። በዛን ጊዜ ስናድን በአበሻ 2001 እንደገና ሁለተኛ ልጅ እያለ ስድስት ህጻናትን በአንድ ወር ውስጥ አዳን። እነዚህ ህጻናት ስድስቱን ማለት ነው። የኔ ቤት ውስጥ ነበረ መጀመሪያ የኔ ቤት አመጠን ክራይ ቤት ነበረ። ከዛ እያለ 8፣ 9፣ 10 ያለ ስመጣ ቤት ልከራይ አልኩ። ከዛ በፊት የአንድ የሚገርመው ነገር ደስ የሚለው ብዙ ሰዎችን ሚሽነሮችንም አውቄ ነበረ፣ የውጭ ዜጎችን። እንግዲህ ስድስት ልጅ የአንተ ቤት ውስጥ ካለ የምታበላው ነገር አለ፣ ልብስ አለ፣ ውሃ አለ፣ የሚበላው basic need ኦች አሉ። እነዚያ ነገሮችን ለማሳካት የግድ ገንዘብ ያስፈልጋል። ያለኝ ገንዘብ አለቀ፣ የግድ ገንዘብ መለመን አለ እና ብዙ ጓደኞች ጋር መደወል ጀመርኩ፣ ውጭ እርዱኝ የሚል ነው። ከዛ church የሆነ church ነበር፣ እሱም ትንሽ ገንዘብ ላከ። ከዛ ህጋዊ ወረቀት process አረኩት፣ አገኘን። እግዚአብሔር ይመስገን ክልሉ ሰጠን። በዛን ጊዜ እንኳ NGO ዎች እየተሰረዙ ነበር። የእኔ case በጣም ነፍስ ላይ ነው ላለ የምሰራው በሚል ክልሉ ወዲያውኑ ያንን ሰጠኝ እና በጣም ነው ክልሉን እስካሁን ማመሰግነው። እቲ ቢሮ ሁሉም ትልቅ ስራ ነው ከጎን ሆኖ፣ ዞንም ድጋፍ ጻፈ፣ ወረዳም እንደዛው ድጋፍ ጻፈ። ያን ጊዜ ወረዳ ላይ የነበረው እምነት ጋሸው እሱም ራሱ ድሮ ሚንጊ ተብሎ የተጣለ ሰው ነበረ እና እሱም ይሄ እኔን ነው የሚነካኝ ብሎ ከኔ ጎን ቆመ። ሁሉም በጣም revolution ነበረ። የሚገርም ነው። ያን ራሱ እኔ አንዳንድ ጊዜ በቃ ራስ እዚህ ላይ መግባት ራሱ ትልቅ እንደ እድል ነው ማየው፣ because ትልቅ revolution ነው። መሪ ነው ያጣው እስካሁን ህዝቡ። ያን ጊዜ በጣም ተነቃነቁ ወጣቶች። ከዛ ወጣቱ ነው በቃ እየተገናኘን እየተደዋወለን እየተጻጻ ሁሉን ነገር ወዲያውኑ ወረቀት ጨርሰን ህጋዊ ተደረገ። አሁን ትልቁ ነገር ገንዘብ ነው። ገንዘብ እንግዲህ የት ይገኛል የሚል ነገር ነው discuss ያደረገን። ቦርድ አቋቋሙት ወደ አምስት ሰዎችን። ከዛ በጣም ጥሩ አጋጣሚ የሆነው ጆን ሮ የሚባል photographer ነበር፣ ድሮ National Geographic ዎች ጋር የመጣ አሁን ፊልሙን የሰራው ማለት ነው። ጆን ሮ እኔ ድሮ ቱሪዝም መምህር ሆኜ እየሰራው ወደ ኬንያ እነዚህ ሉማሌ tour ጋር ስሰራ እሱ መጥቶ ነበረ። እኔ guide ነበርኩ ሳስተረጉም ነበረ እና እዛ ላይ ተገናኝተናል እና ወዲያውኑ ለሱ ጻፍኩት። ይህን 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 እያረኩ ነው የሚል ነገር ጻፍኩት። ከዛ አንድ ደግሞ ጓደኛዬ ታይለር ሞር የሚባል church ላይ የሚሰራ እሱም ጻፍኩት።
ወዲያውኑም ባይገርም ይሄኛው ልጅ ተላከ፣ ታይለር የሚባል መጣ። እኔን ይዞኝ ወደ ውጭ ሄደ። ወደ አሜሪካ ሄድኩ እና የጠነከረው በዛ ነው። ልክ አሜሪካ ሲሄድ church ላይ አወራን። ጆን ጋር ሄድኩ። እዛ በጣም እርዳታ ያስፈልገኛል አልኩት። ወዲያውኑ website ይከፈት አልኩት እና ቀላል አይደለም፣ ይሄ time ነው፣ ብዙ ጊዜ ነው የወሰደው effort። እና እግዚአብሔር ስረዳኝ ጽሁፍ ላይ በጣም ጎበዝ ነበርኩ። እየጻፍኩ ለእነሱ መረጃዎችን አደርጋለሁ። እንደዚሁ interview ያቀርቡኛል፣ አወራለሁ። ብዙ ደጋፊ አገኘው። ወዲያውኑ website ተቋቋመ። አሁን website ኡን ከዛ ፊልም ይቀረጽ ተባለ፣ ፊልም እንስራ ተባለ። ፊልምም ልክ ትንሽ ትንሽ ለ YouTube ስራ ይሁንና ሰውን awareness እያደረገን ለልጆቹ fundraise እናደርግ በዛ ነው የተጀመረው። እና በሰፊው በቃ እነዚህ ይሄ ጆን ሮ አሁን የኔ founder ትልቅ ረድቶኛል። ከጎኔ የቆመው ቢኖር እሱና ቤተሰቦቹ ነው። አሁን የማመሰግነው ማለት ነው። ከዛ እየጨመረ መጣ ቁጥሩ። አሁን ካራ ላይ ወደ ሶስት አራት ልጅ ሚንጊ ነው ተብሎ ስትሄድ አንድ ነው ወይ የምታድነው ወይ አንዳንድ አታድነው። ሀመር ላይ ሁለት እንደዚህ ሆኗል ብትል ስትሄድ አንዳንድ ጊዜ መንገድ ላይ እያለ ይገደላል ህጻናቱ። ማለት time ኡን አትደርስም። ህዝቡ ገና awareness አልወሰደም እና በጣም ወረዳ የሴቶች ጉዳይ አስተዳደሩ የዞኑ ከኛ ጎን ሆኖ በቃ እነሱን እያስተባበረን ነበረ ሄደን የምናድነው እና ትልቅ ነገር ነው ያደረግነው። አርዮም አለ ከኔ ጋር መጀመሪያ ላይ፣ አይኮም ከኋላ አሁን የገባው ልጅ አለ። እነሱ ጋር ሆነን እየሄደን እያሳመነን። የሚገርመው ነገር አንድ ልጅቷ ትንሳኤ ነው የምትባለው፣ እዛው ቆርጮ ላይ ነው የተወለደችው። ካራ ቆርጮ ያውቃሉ tour የሚሰሩ ሰዎች። ቆርጮ ላይ ተወልዳ ምንም እናቷ እንዳታጠባ ተከለከለ። መንግስት ደግሞ ፊልም ታያለ ነው፣ ፊልሙ ላይ አይቴ እንደሆንኩ በጣም skeleton የሆነችው፣ በጣም አጥንት ብቻ ነው እሷ የቀረችው። እና ቦና የሚባለው የኔ ጓደኛ ያን ስብሰባ ላይ ያለው ልጅ፣ እኔ አልነበርኩም። ልክ ጅንካ ያለው ይሄ ነገር ሲከሰት አይ ድሮ እኛ ቃል ገብተናል፣ ቃል ማለ ገብተን ይህችን ልጅማ ማዳን አለብኝ ብሎ ራሱ ጋር አረገ። ምግብ ሁሉ እንዳይሰጥ ተደረገ። ውሃ ብቻ እየጠጠች ለአንድ ወር ስትመጣ ፎቶውን ብታይ የሚገርም ነው። ትድናለች ብለን አልገመትን። ከአንድ ወር በኋላ ክርክር ነበር። ከዛ ክርክሩ ልጅቷ ነፍሷ እንዲድን ተደረገ። ይዘን መጠን እስከ ሆስፒታል። አሁን ብታይ ሄደ she's normal። የሚገርም ነው። እና ብዙዎቹ እንደዛ አይነት 2 ሳምንት 3 ሳምንት አንዳንዱ ስንሄድ ተገሏል ተብሎ ያው እያለቀሰን የምንመለስበት time አለ። አንዳንዱን እያሳመነ የምንወስድበት ታሪኩ ብዙ ነው። የኦሞ ቻይልድ ማለት ነው። አሁን ላይ 46 ህጻናት ነው ያሉ ኦሞ ቻይልድ። እስከ አምስት ስድስተኛ ክፍል የደረሱ ልጆች አሉ። ግቢው ያው በክራይ ቤት ነው የምንኖረው። መንግስት ጋር ቦታ ጠይቀን እስካሁን ቦታ አልተሰጠም። እሱንም እንግዲህ በዚህ አጋጣሚ መናገር አለብኝ። አስተዳደሩም ገብተናል። አስተዳደሩም ለ NGO ቦታ አይሰጥም የሚል ነገር ተነገረ። እስካሁን እያወሩት ነው እንግዲህ መልስ አላገኘንም። ግን 46 ህጻናትን ይዘን ቁጭ ብለናል። በክራይ ቤት ውስጥ ነው ያለው እና የምንከፍለው ወደ 35 ሺህ ብር ነው በወር የምንከፍለው ለህፃናቱ ክራይ ቤት። ይሄ በጣም ብዙ ብር ነው። ስለዚህ ለዚህ ነው አሁን 46 ህጻናት ውጭ የሄድኩት። Fundraise እናደርጋለን ከጆን ሮ ጋር፣ የእሱ እዛ website እያደረገን እሱም የራሱን ፎቶግራፍ እየሸጠ በጣም ትልቅ ሰው ነው እና ትልቅ ቦታ ለእኛ ከጎን የቆመ እሱ ነው። እና ብዙዎቹ ያው ይሄ ነገር እንዴት ወደ ውጭ ወጣ የሚል ነገር ሊያወሩ ይችላሉ። እኔ ለኢትዮጵያ ወጣቶች ነው ይህን የምናገረው። ይሄ የኢትዮጵያ ወጣት በኢትዮጵያ ውስጥ ያለውን ነገር የግድ ማወቅ አለበት። የሰው ነፍስ እየተገደለ ነው። ይሄን ደግሞ መደበቅ የግድ አልችልም፣ መናገር አለብኝ። የኢትዮጵያ ሕዝብ ከጎኔ ቆሞ እርዳታ እንዲያደርግ ሁላችንም እርዳታ አድርገን፣ because እርዳታ ስላችሁ በሀሳብም፣ በመጥቶ ልጆችን በማስተማር፣ በገንዘብም ገብቶ ህዝቡን ማሳመን። ህዝቡ አልተማረም፣ ትምህርት አልወሰድም። አርብቶ አደሩ እስካሁን ትምህርት ጉድለት አለ። ስለዚህ ያንን እንደ ኢትዮጵያዊ we have responsibility፣ እንደ generation ደግሞ እንደ ወጣት ይሄ ህዝብ እንዲማር ሁሉም ሰው ተረባርቦ እንዲረዳ፣ የአቅሙን ያህል እንዲረዳ ነው። ለዚህ ነው በውጭም የተናገርኩት። Because የውጭ ዜጎች የሚፈልጉት እንዲለግሱ። ስንት NGO ነው እዚህ ጋር እርዳታ ብሎ የሚለምነው? የኛ እንደዛ አይደለም። የኛ ነፍስ ነው ልጆቹ የሚገደሉት። በ constitution በኢትዮጵያ ህገ መንግስት ላይ ተቀምጧል። ግን ህብረተሰቡ ስላልተማረ ብቻ መንግስትን push አያደርግም። ማስተማር አለበት። ህብረተሰቡ መማር አለበት። ከተማረ በኋላ ነው ይሄን constitution የሚያውቀው። ስለ constitution አንብብ ብትልም አያውቅም። ስለዚህ መጀመሪያ ትምህርት ነው። ለዚህ ነው እኛ ትምህርት ላይ በደንብ መስራት አለብን ብለን፣ ያንን ደግሞ ለመስራት መኪና ያስፈልጋል። ያንን ለመስራት ተንቀሳቅሰ ለመስራት staff ያስፈልጋል። ለዛ ሁሉ ገንዘብ ያስፈልጋል። ለዛ ደግሞ ሰፋ አድርገን ለህዝቡ ማውራት አለብን። ከዛ የሚችለውን ሰው 5 ብርም 10 ብርም ቢደግፍ እነዚህ ልጆች አስተምረን ነገ የዚህ ሀገር መሪ ይሆናሉ፣ ፓይለት ይሆናሉ፣ ኢንጂነር ይሆናሉ፣ አትሌት ይሆናሉ። አሁን እየተጫወቱ ነው። Basketball ይጫወታሉ፣ እግር ኳስ ይጫወታሉ። እነዚህ ሟች ነበሩ። እነዚህ ሟች የሆኑት ልጆችን ነው ነፍስ እንዲኖርና በህይወት እንዲኖሩ ያደረግ ነው። ስለዚህ ይህንን I think የሚቃወም ኢትዮጵያዊም የለም። ዓለም ላይ ያለው ህዝብም ቢሆን ይደግፋል። National Geographic ም ሸልሞኛል በዚህ እና በጣም ነው የማመሰግናቸው። National Geographic ዋሽንግተን ትልቅ እውቅና ነው ለኛ የሰጡት እና በጣም ኦሞቻል አሁን ላይ ጥሩ ሁኔታ ነው። ሁሉም ነገር በጥሩ ሁኔታ ነው የምንሰራው። ሁሉም ሴቶቹ ወደ 15 ሞግዚቶች አሉ። በጣም dedicated የሆኑት ለእኔ እነሱ ናቸው የኔ ጀግናዎች። እኔ maybe እዛ አሳምኜ ላድን እችላለሁ፣ ግን የኔ ሚስት ምግብ የምትገዛ እሷ ናት። ሁሉ ነገር የምትሰራ እሷ ናት። ሞግዚቶች አሉ። ሞግዚት እናቶች ነው የምንለው፣ mamas እንደዚህ ተብሎ ነው የሚጠራው። አሁን እናቶች፣ እነዚህ እናቶች በጣም ትልቅ ቦታ የሰሩት ናት። እንግዲህ ስንጀምር አሁን ላይ 7 ዓመታችን ሳሚ፣ የሚገርመው ስንጀምር ምንም ነገር በቃ እንደ ህፃን ማለት ነው፣ just toddler ማለት ነው። ከዛ ቀስ ብለን እያደገን አሁን ላይ በጣም ሁሉም ሰው expert ሆነ እና ድርጅቱ በጣም በጣም ሴቶቹ dedicated ሆኖ ነው የሚሰሩት እና ልብስ አለ ይታጠባል፣ ልጆቹ ልብስ ይታጠባሉ፣ ምግብ ማብሰል አለ፣ በጣም ከባድ ነው። እና ሁሉም ነገር ንጹህ እንዲሆን ነው። እዛ ላይ ልጆቹ ያው ኮምፒውተር አለ ይማራሉ፣ ትምህርት ቤት ይሄዳሉ፣ ይመጣሉ፣ ልብስ ይቀየራል። ስላት እንዲሁም በዚህ አጋጣሚ የመጣው ለልጆቹ ያለው laundry ልንገዛ ነው። ብዙ ነገር እዚህ የ Matrix Group እዚህ የኤምባሲዎች ሚስቶች ማለት ነው ተሰብስቦ ለእኛ ፈንድ ሰጥተዋል። 144,786 ብር። በዛ አሁን ዛሬ ገዝተን ወደ ታች እየሄድኩ ነው። ስለዚህ ሁሉም ሀብታም ሆነ ማንም ሰው ለዚህ እነዚህ ህጻናትን እናድናለን ላለ ህዝቡ ውስጥ ገብተን more አሁን ሀመር ላይ እስካሁን እየተገደለ ነው። በቅርብ ጊዜ ወደ 11 ልጆች ተገድለዋል። ይሄንን ለማስተማር አሁን እንዲሁም እሁድ ስብሰባ አለን፣ ባላባቶች ይገናኙ ነው። ማንም ኢትዮጵያዊ የተሰማ ለዚህ ያዘነ እጁ መዘርጋት ይችላል። አሁን ኮንሰርት ልናዘጋጅ ነው። ከታችም ባንድ እናመጣለን። እዚህም ያሉት አርቲስቶችም በዚህ አጋጣሚ የሚሰማ ሰው ስለ ሚንጊ ቢዘፍን፣ ስለ ሚንጊ ቢያወራ፣ ለህፃናት የሆነ ነገር ቢሰበስብ ትልቅ ነው። ይሄ ለህፃናቱ ትምህርት ቤት መሰሪያ፣ ለህፃናቱ መኖሪያ መስራት ይቻላል። አንድ አርቲስት ቢያረግ ትልቅ ነገር መስራት ይቻላል። አሁን ልጆቹ የሚያድሩበት ተጣበው ነው። አልጋ ትላንትና አልጋ ገዝተናል፣ ፍራሽ ገዝተናል። አሁን ሄደን የምናስቀምጥበት class room የለም። ገና ልንከራይ ነው። እኔ አንድ ሰው ነኝ ይሄንን እስካሁን እየሰራው ያለው። ሁሉም ኢትዮጵያዊ ቢረዱኝ፣ ወጣቱ ቢረዱኝ፣ ቢያግዙኝ ህዝቡን መለወጥ ይቻላል። እባካችሁ የኢትዮጵያ ወጣቶች እኔን ለመርዳት ሞክሩኝ። አመሰግናለሁ።